ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ያልተነገሩ መራር እውነቶች በተከታታይ ያቀረብን መሆናችን ይታወቃል። ዛሬም ቀጣይ የሆነውን ክፍል 23ን ይዤላችሁ ቀርቤያለሁ። ይህን ተከታታይነት ያለውን መረጃ ለሌሎች እንድታጋሩ፣ የምሰማችሁን ሀሳብ አስተያየት ደግሞ ከስር ሀሳብ መስጫ ሳጥን ላይ እንድታስቀምጡ ለማሳሰብ እወዳለሁ። ለብዙዎች እንዲደርስና ደግሞ እውነቱ እንድታወቅ ማጋራታችሁን አትርሱ። ድንገት የዚህ ቤት እንግዳ የሆናችሁ እንኳን በሰላም ወደ መሀል ሚዲያ መጣችሁ ላለው ተመሳሳይ እንዲሁም ሌሎችም መረጃዎችና ትንታኔዎች እንዳያመልጧችሁ የ subscribe ምልክቱን በመጫን እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ እላለሁ። ቀጥታ ወደ ክፍል 23 ነው የሚሻገረው። የጠላ ማሰሮ ተሸክማ፣ አንዶም ግርማይ። እነሆ ሁለቱም ቤተሰብ ረጅም ዝግጅት ሲያደርግበት የከረመው ሰርግ በመጨረሻ ቀኑ ደረሰ። እሁድ የካቲት 1975 ሁለት የገጠር የበኩር ልጆች እግዚአብሔር እና ብርሃኔ የገጠር ጋብቻ ሊፈጽሙ ተዘጋጅተው ነበር። ዳሩ ምን ያደርጋል፣ ሰርጉ አንድ ቀን ሲቀረው ወታደሮች መጥተው ወክድባ ላይ የፈጸሙት ግድያ በጣም አስደንጋጭ ሆነባቸው። ሬሳ ተቀምጦ እንዴት ሰርግ ይደረጋል ሲሉ ማምሻውን ተነጋገሩበት። ምርጫ ግን አልነበራቸውም። ለነገሩ ሐዘንና ደስታ መች ተለያይተው ያውቁና ዝንተ ዓለም ዓይን እያለቀሰ ጥርስ ስስቅ ኖረዋል። ይህ የሕይወት ብርቱ ምስጢር ነው። እናም በዕለተ ቅዳሜ ለወደቁት የመንደራቸው ሰዎች እያዘኑ እሁድ ሰርጉን ለመፈጸም ወሰኑ። ቅዳሜ ዕለት ወክድባን ያተራመሱት ወታደሮች በነጋታው እሁድ ተመልሰው ይመጣሉ የሚል ግምት ግን አልነበራቸውም። በፍጹም አልገመቱም። ጨርሶ አላሰቡበትም። ቢያስቡና ቢጠረጥሩ ኖሮ ኋላ የሆነው ባልሆነም ነበር። ገና ወገግ ከማለቱ ከብቶቻቸውን አረዱ። የተጠመቀውን ጠላ ወደ ድንኳን አስገቡ። በሰርጉ ቤት እንደ ልማዱ ብዙ ሰው አልነበረም። በቅዳሜው ግድያ የበረገገ እሁድም ገና በማለዳው ወደ በረሃና ወደ ቤተ ክርስቲያን ሸሽቷል እና በሙሽሪቷ ቤት የነበሩት ከቅርብና ከሩቅ የተሰበሰቡ የሥጋ ዘመዶች ብቻ ነበሩ። ረፋዱ ላይ 10 ሰዓት አካባቢ ወታደሮች ከሙሽሪቱ ቤት ደጃፍ ላይ ተከሰቱ። ድንኳኑ በሳንጃ እየቀደዱ ማፈራረስ ጀመሩ። የሙሽሪቱ አባት ቤተ ክርስቲያን አርፍደው ለመጡ በዕድሜ የገፉ ወታደሮች ማዕድ ለማቅረብ ሄደው መመለሳቸው ነበር። ወታደሮች ድንኳን ለማፍረስ ላይ ታች ስሉ ድምፅ ሰምተው ምንድን ነው ብለው ብቅ አሉ። ወታደሮቹን ሲያዩም ድንጋጤ ታክሎበት እንዲህ አሏቸው። ሰርግ ላይ ነን፣ ግቡ፣ ምግብም አለ ጠላም አለ። አንዱ ወታደር መለሰ፣ የወንበዴ ጠላ አንጠጣም። ይህ ድንኳን ለበኩር ልጄ ሰርግ የተተከለ ነው። እኔም ለሰርግ ነው የመጣሁት። ሾፌር ነኝ። ርዕሶም እባላለሁ። አዲስ አበባ ነው የሚመላለሰው። የመንጃ ፈቃድ ደግሞ ይሄው። ውሸታ! እኛ እንኳን ይሄን ሌላ እናውቃለን። የሰርግ የምትለው ድንኳን ወንበዴዎችን ለመቀበል ያዘጋጀው ነው። ግብዣውም ለወንበዴዎች የተዘጋጀ ነው። አንተ ራስህ ወንበዴ ነህ። ወታደሮቹ የወንበዴ ምግብ አንቀምስም ስሉ እንዳልነበረ ርዕሶም ጨምሮ እዛ የነበረው ሰው እንጀራና ወጡን አሸክመው ወደ ሰሜን አቅጣጫ ወደ አንድ ሜዳ ወሰዷቸው። ሌሎች ወታደሮችም እንዲሁ ከሙሽራው ቤት በተመሳሳይ ምግብና መጠጥ አሸክመው መጡ። ከሙሽራና ከሙሽሪት ቤቶች ጠላ፣ እንጀራና ወጥ ተሸክመው የመጡት በጠቅላላ 12 ሆኑ። ወታደሮቹ ምግቡን በጠላ እያወራረዱ ቁርስና ምሳቸውን ቀላቅለው ከበሉ በኋላ 12ቱን የሙሽራና የሙሽሪት ወገኖች እዛው ረሸኗቸው። ሙሽራና ሙሽሪት ግን በዚያ ቀን ከሞት አምልጠዋል። ሙሽራው ወታደሮቹን እንዳየ ፈትለክ ብሎ ከነበረበት ክፍል ከወጣ በኋላ ለሰከንድ እንኳ አልቆመም። አዲስ ሰግዶ ታየ። ቤተሰቦቹም ወደዚያ መጡና እዚያው ሰነባበቱ። ሙሽራው ብርሃነ ግን መረጋጋት አልቻለም። መጋቢት 1975 ወደ ትግል ሜዳ ገባ። የሙሽሪት እናት በባላቸው መገደል የደረሰባቸውን ሐዘን ካስተናገዱ በኋላ ልጆቻቸውን ወደ ማሳደጉ ተግባር አተኮሩ። ልጆቹን ይዘው ወደ ባለቤታቸው አገር ወደ ደንባ ሄዱ። እዚያም ጠላ የመሸጥ ሥራ በመስራት ልጆቹን ለማሳደግ ጥረት ጀመሩ። ሙሽሪትም እናቷን እያጽናናች ምርኩዝ ሆና ታግዝ ቀጠለች። ሆኖም ጠላ ነጋዴ ብቻ አልሆነችም። ከሻዕቢያ ጋር ግንኙነት ፈጥራ ድርጅቱ የሚያዛትን ስራዎች መስራት ጀመረች። ውጊያ ውስጥ የሚያስገቡ ስራዎችን ጭምር እየተቀበለች ታከናውን ነበር። በ1977 ከአስመራ፣ ከባሬንቱ፣ ከአዲ ሐቂና ከከፍል ምጽዋ በቀር ሌላው በታጋዮች ቁጥጥር ስር ገብቶ ነበር። የሻዕቢያ ክፍሎች አስመራን በሩቅ ያማትራሉ። ሙሽራው ብርሃነ የነበረበት ክፍልም እንዲሁ መጥታ አስመራን በሩቅ እያማተረች ሰፈረች። ከወክድባ ግፍ በኋላ ሙሽሪቱ ከእናቷ ጋር ደንባ መስፈሯን ሰምቶ ነበር እና ብርሃነ ያላገባት ሚስቱን ለማግኘት ከፍተኛ ፍላጎት አደረበት። አንድ ቀን ከአንድ ታጋይ ጋር ሆኖ ሙሽሪቱ ከእናቷ ጋር ጠላ ትሸጥበታለች ወደ ተባለው ቦታ ሄደ። በመንገድ ላይ አንዲት ልጃገረድ ማሰሮ ተሸክማ ስትሄድ ተላለፉ። ልጅቱ ሁለቱንም ታጋዮች አትኩራ ካየች በኋላ ጠላ የሞላ ማሰሮዋን አውርዳ ቆመች። ታጋዮቹ ግን አላስተዋሏትም፣ አልፈው ሄዱ። ከተባለው ጠላ ቤት ሲደርሱ ግን ጠላ ቤቱ ተዘግቶ ጠበቃቸው። እያዘኑ ሲመለሱ የጠላ ማሰሮ ይዛ የቆመች አንዲት ልጃገረድ አዩ። ብርሃነ አወቃት፣ ራሷ ናት። እሷም ቀድማ አውቃው ኖሯል። ደርሰው እስኪመለሱ እየጠበቀቻቸው ነበር። ብርሃነ ልቡ በአፉ ነጥራ ልትወጣ ምንም አልቀራትም። እዝጎ ብሎ ደረቱ ላይ አቅፎ ልስማት ተንደረደረ። እዝጋሄር ግን ለዚያ አይነት ስሜት ዝግጁ አልሆነችም። ሁኔታዋን ሲያይ እሱም ቀዝቀዝ አለ። አንገቷን ሰብራ እጇን ለሰላምታ ዘረጋችለት። እዝጋሄር መንገዷን አቋርጣ በመመለስ እንግዶቿን ወደ ጠላ ቤት ወሰደቻቸው። ዳሩ ግን የሚናገሩትን አጡ። አዳይ ሕይወት የታሉ ስል ጠየቀ። ልትነግድ አስመራ ሄዳለች። ሌላ ጥያቄ አጣ። እየሰረቀ ከእግሯ እስከ ራሷ ያያታል። እሷም እንዲሁ። እዝጋሪ ዝምታዋን ለመስበር ሞከረች። ለጨዋታ እንደሆነን ሻይ ላፍላ ወይስ ጠላ ልቅዳላችሁ? ጠላ ቅጅልን። አንድ ሁለት ከጠጡ በኋላ አማቼን ለማግኘት ማታ እመጣለሁ ብሎ ተሰናበታት። ታጋዮቹ ሰራዊታቸው ወደ ሰፈረበት ቦታ ሄዱ። እግዚአብሔርም ጠላ የሞላ ማሰሮ ተሸክማ ወደ ስራዋ ሄደች። ሙሽራና ሙሽሪት የተቋረጠ ጋብቻቸውን ለመቀጠል እንዲችሉ ቤተሰብ ተነጋግሮበት ነበር። በተለይም እዝጋሪ ልጅ እንድትወልድ ግፊት ተደርጎ ነበር። አልተስማማችም። አባቷን በሞት ወደ ነጠቃት ትዝታ መመለስ ከበዳት። ሆኖም በቀጥታ እምብታ አላሳየችም። እናቷን የመርዳት ኃላፊነት እንዳለባት ጠቅሳ ስታበቃ ወደ ትዳር ለመመለስ ጊዜው አይደለም፣ በትዕግስት እንጠብቅ የሚል ምላሽ ሰጠች። ሽማግሌዎቹ በዚህ ተስማሙ። አማራጭ አልነበረም። በ1979 ታህሳስ ወር ላይ የኤርትራ የሴቶች ማህበር ጉባኤውን አራጊ በተባለ ቦታ ሲያካሄድ አዝጋየር በጉባኤው እንድትካፈል ወደ ሳህል ተላከች። እግረ መንገዷን ታዲያ ስለ ብርሃን አጠያየቀች። አማይምማ ከሚባል ቦታ መኖሩን ነገሯት። ዳሩ ሳታገኘው ወደ ከባሳ ለመመለስ ተገደደች። ብርሃነ በሰሜናዊ ምስራቅ ግንባር የብርጌድ 4 አባል ሆኖ ሲዋጋ እግዚአብሔርን ደግሞ ሳያገኝ በ1979 መጨረሻ ደብረ ኢማን በተባለ ቦታ ተሰዋ። ልክ በዓመቱ ደግሞ እግዚአብሔር በሕመም ምክንያት አረፈች። ተመልካቻችን፣ ይህን አሳዛኝ ታሪክ ያቀረብንበት ክፍል ይህን ይመስላል። በምስሉ ላይ የምታዩት ብርሃነ ምስጋና ናቸው። በ1975 ዓ.ም. የተወሰደ ምስል ነው። አሁን ደግሞ የምትመለከቱት ምስል እግዚአብሔር ከአባቷ ጋር ከአቶ ርዕሶም ብርሃነ ጋር በሕፃንነት ጊዜ የተወሰደ ምስል ነው። ተመልካቾቻችን፣ ያልተነገሩ መራር ታሪኮች ክፍል 24 23 ይህን ይመስል ነበረ። በክፍል 23 የተሰማችሁን ሀሳብ አስተያየቶቻችሁን ጻፉልን። መታረም ያለበትን መስተካከል ያለበትን ሁሉ ጻፉልን። ያለ ልዩነት እናያለን፣ እንጠቀምበታለን። ክፍል 24 እስክናቀርብ ድረስ ለጊዜው ቸር እንሰንብት።